ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የ YouTube channel በሰላም መጣችሁ። የሰባተኛ ክፍል ሂሳብ የ unit 1 የመጨረሻው lecture ነው፣ part 3 ማለት ነው። በዚህ part የምናየው operation on sets ነው። Just እዚህ ጋር የምናያቸው ሁለት ነገሮች ናቸው። ዩኒየን ምንድን ነው፣ intersection ምንድን ነው የሚለው እናያለን። መጨረሻ ላይ summary ውን እና review exercise ሰርተን unit 1 ን እንጨርሳለን ማለት ነው። ከዚህ በፊት part 1 እና part 2 ሰርተንላችኋል። Part 1 ላይ ስለ basic concept of set አለ። Part 2 ላይ ደግሞ ስለ relationship among sets፣ ያ ማለት subset ምንድን ነው፣ proper subset ምንድን ነው፣ equal set እና equivalent set፣ እነዚህን በ part 2 ላይ አቅርበንላችኋል። በዚህ part በጣም ቀላሉ ግን basic የሆነውን ዩኒየን እና intersection እናያለን ማለት ነው። At the end of this section ማወቅ ያለባችሁ ሶስት ነገሮች አሉ። አንደኛው determine the intersections of two given sets፣ intersection ኣቸውን ማወቅ የሁለት given sets ማለት ነው። ሁለት ስብስብ ይሰጠናል። ከነዛ ውስጥ just የጋራ የሆነውን ማለት ነው። Intersection ማለት የጋራ የሆነውን መለየት ይኖርባችኋል። ሁለተኛው ላይ determine the union of two given sets፣ union ኣቸው እንዴት ነው የምንለየው የሚለው እናያለን። Just symbol ኣቸው እንደዚህ ነው። ይሄ intersection ነው። ዩኒየን ደግሞ ሲሆን እንደዚህ ይሆናል ማለት ነው። ሌላኛው ማወቅ ያለባችሁ ምንድን ነው? Venn diagram ተጠቅማችሁ ዩኒየንን እና intersection ን represent ማድረግ ማለት ነው። የተሰጡንን ሁለት set ለምሳሌ አሁን ስለ ዩኒየን እኔ the union of two set ይላል እዚህ ጋር። ለምሳሌ definition አለ። The union of two sets A and B denoted by፣ እንዴት ነው denoted የሚደረገው የሚጻፈው? በዚህ መልክ ይጻፋል። ያ ማለት A union B ማለት ነው። ሲነበብ ምን ይላል? A union B ይባላል። Is the set of all elements which belong to A or B or both። እዚህ ጋር በደንብ መያዝ አለባችሁ። ዩኒየን ከሆነ A ላይ ያለ ወይም B ላይ ያለ ወይም ሁለቱ ላይ ያለ መሆን አለበት ማለት ነው። Intersection ሲሆን ግን both ብቻ ይሆናል። ይችኛዋን just ካሁን ማወቅ አለባችሁ ማለት ነው። ስለዚህ the union of two sets A and B ይሰጧችኋል። የእነሱ እንዴት denoted ይደረጋል? A union B አድርጋችሁ ጽፋላችሁ ማለት ነው። ይቺ ማለት ምንድን ናት? ዩኒየን ነች ማለት ነው። ዩኒየን ማለት ደግሞ ምን ማለት ነው? All elements belong to A or B or both፣ A ላይ ያለ ወይም B ላይ ያለ ወይም ሁለቱ ላይ ያለ ማለት ነው። Just በ Venn diagram ስናየው እንደዚህ ማለት ነው። ለምሳሌ the shaded region in the figure below represented ምንድነው represent የሚያደርግልን ይሄ A union B ማለት ነው። A ላይ ያለ or B ላይ ያለ or both ላይ ያለ ማለት ነው። እነዚህን የሚይዝ ማለት ነው። The set of all element which belong to A or B or both። ለምሳሌ ይሄ በ Venn diagram ሲሆን ነው። Just አሁን Venn diagram ላይ represent አድርጉ ከተባለ ዩኒየንን እንደዚህ አድርጋችሁ ሁሉንም shade ታደርጉታላችሁ ማለት ነው። ዩኒየን ሲሆን፣ intersection ሲሆን አሁን ቀጣይ የምናየው ደግሞ የጋራ የሆነችዋን ብቻ shade ታደርጋላችሁ ማለት ነው። ይሄኛው A intersection B ይሆናል ማለት ነው። ይህ ደግሞ A union B ይሆናል። በቁጥር ከተሰጠን በጣም ቀላል ነው። If set A has an elements of 3 4 5 6 ቢኖረው B ደግሞ አራት ስድስት ስምንት 10 ቢኖረው find A union B ከተጠየቃችሁ ምንድን ነው የምታደርጉት? ሁሉንም list ማድረግ ማለት ነው። Repeat ሳታደርጉ list ማድረግ፣ ሶስትን ጽፋላችሁ፣ ከዛ አራትን ጽፋላችሁ፣ አምስትን፣ ስድስትን፣ አራትና ስድስት ተጽፏል ትዘሏቸዋላችሁ፣ ከዛ ስምንትን፣ ከዛ 10። ይሄ A union B ይባላል ማለት ነው። ሁለተኛ example ም አለ። ለምሳሌ set A ማለት ነው። Just set ላይ represent እናደርግ። ይሄኛው በካፒታል መሆን ያለበት ብለናል። እዚህ ውስጥ ያሉት ግን small letter መሆን አለባቸው። ስለዚህ A E I O U ቢሆን set ይሄኛውም B አድርጉት። Set B ደግሞ A E I ቢኖር then find A union B ከተባላችሁ A union B ማለት A ላይ ያለ ወይም B ላይ ያለ ወይም ሁለቱ ላይ ያለውን ወስዳለን ማለት ነው። A ላይ ያለውን ሙሉ እንወስዳለን። A E I O U ወሰድ ከዛ A ን ወስደናል፣ E ወስደናል፣ I ወስደናል። ስለዚህ እንተዋለን ማለት ነው። ስለዚህ ዩኒየናቸው ይሆናል ማለት ነው። ዩኒየን ማለት በቃ ሁሉንም element ኦች መውሰድ ማለት ነው። ሁሉንም A ላይ ያሉትን B ላይ ያሉትንም የጋራውንም ትወስዱና በአንድ ላይ ስትጽፉት ምን አገኛችሁት ማለት ነው? ዩኒየን አገኛችሁ ማለት ነው። ሁለተኛው intersection ነው። The intersection of two sets A and B denoted by እንዴት ነው? በዚህ መልኩ ነው ሲነበብ A intersection B ይባላል ማለት ነው። በምታነቡበት ጊዜ is the set of all elements which belong to both A and B። የዚህ ጋር ምንድን ነው ብለናል? Both A and B። Union ላይስ all elements which belongs to A or B or Both ነበር እዛ ጋ ያልነው ማን ጋር? ዩኒየን ጋር። እዚህ ጋር ግን ሁለቱም ላይ ያለ ማለት ነው። ለምሳሌ በ Venn diagram represent ስናደርግ እንደዚህ ይሆናል ማለት ነው። Set A አለ፣ እዚህ ጋር set B አለ። Intersection ኗ ማለት ይቺ ነች ማለት ነው። Intersection የጋራ የሆነች የ A ም የ B ም የጋራ ይችኛዋ ናት ማለት ነው። ለምሳሌ በቁጥር ደግሞ ስናየው ወይም ደግሞ በ element ኦች ተሰጥቶ ለምሳሌ ሶስት፣ አራት፣ አምስት፣ ስድስት ቢሰጥ የዚህኛው፣ የ B ደግሞ አራት፣ ስድስት፣ ስምንት፣ 10፣ A intersection B ከተባለ የጋራ የሆነው ነው። አሁን ለምሳሌ ሶስት እዚህ ጋር አለች፣ እዚህ ጋር የለችም። ስለዚህ አንወስዳትም ማለት ነው። አራት እዚህ ጋር አለ፣ እዚህ ጋርም አለ፣ አራትን እንጽፋለን። አምስት እዚህ ጋር አለ፣ እዚህ ጋር የለም፣ እንተዋለን። ስድስት እዚህ ጋር አለ፣ እዚህ ጋርም አለ፣ ስድስት እንጽፋለን። ከዛ በኋላ ሌሎችን አንወስድም ማለት ነው። ስምንት እዚህ ጋር ብቻ ነው ያለ፣ 10ም እዚህ ጋር ብቻ ነው ያለ። ስለዚህ intersection በሚሆንበት ጊዜ ምንድን ነው የምታደርጉት? ሁለቱም ላይ ያለውን ነው የምትወስዱት ማለት ነው። ሌላም example እዚህ ጋር just እኔ ለምሳሌ set A A E I O ቢኖረው እና የኛው set B ቢያደርጓት A E I ቢኖረው A intersection B ፈልጉ ከተባለ አሁን የጋራ የሆነ ነው ትወስዱ ማለት ነው። A እዚህ ጋርም አለ፣ እዚህ ጋርም አለ። እሺ A ን ትጽፋላችሁ። E እዚህ ጋር አለ፣ እዚህ ጋርም አለ። E ን ትጽፋላችሁ። I እዚህ ጋር አለ፣ እዚህ ጋርም አለ። I ን ትጽፋላችሁ። O እዚህ ጋር አለ፣ እዚህ ጋር የለም። ስለዚህ አትጽፉም ማለት ነው። ስለዚህ intersection ኑ ይሄ ይሆናል ማለት ነው። በተመሳሳይ አሁን እዚህ ጋር ደግሞ እናይ፣ አራት፣ ሰባት፣ ዘጠኝ አለው ይሄኛው B ያደርጉትና A E I አለ፣ then find A intersection B ነው የተባለ። አሁን A intersection B እዚህ ጋር ስታዩት የጋራ እናያለን ማለት ነው። ካለ፣ ከሌለ empty set እናደርገዋለን። ለምሳሌ አራት እዚህ ጋር አለ፣ እዚህ ጋር የለም። ሰባት እዚህ ጋር አለ፣ እዚህ ጋር የለም። ዘጠኝ እዚህ ጋር አለ፣ የለም። A E I እዚህ ጋር ነው እንጂ እዚህ ጋር የለም። ስለዚህ empty set ይሆናል intersection ኑ። ወይም empty set ን በሁለት አይነት መንገድ ነው የምንጽፍ ብለናል። Either በዚህ ወይም በዚህኛው ማለት ነው። አሁን ለምሳሌ እዚህ ጋር ግን A union B ቢባል ኖሮ ምንድን ነበር የምናደርገው? አራት፣ ሰባት፣ ዘጠኝ A E I ይሄ ዩኒየን ይሆናል ማለት ነው። በ Venn diagram ይሄንን ግለጹ ብትባሉ ደግሞ intersection ኑ ከተባላችሁ just አይገናኙም ማለት ነው። እንደዚህ አድርጋችሁ ታስቀምጡታላችሁ። የዚህ አራት፣ ሰባት፣ ዘጠኝ ይሄ A E I ይሆናል ማለት ነው። ሳይገናኙ ነው የምታስቀምጡት። ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው። Just አሁን exercise ኡን ደግሞ more ስንሰራ በጣም ግልጽ ይሆንላችኋል። ለምሳሌ አንደኛ ጥያቄ set A አለ፣ element ኦች ማን ማን ናቸው ተብለናል። አንድ፣ ሶስት፣ አራት፣ ስድስት ነው። Set B ደግሞ አንድ፣ አራት፣ ሶስት ነው። C empty set ነው ተብለናል። D just አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አለው። Then አሁን A intersection B ን የተጠየቅነው እዚህ ጋር። A intersection B ማለት A እና B ነው የምናየው ማለት ነው። ከዛ intersection ማለት የጋራ። አሁን እዚህ ጋር አንድ አለ፣ አንድ አለ። ስለዚህ አንድ እንጽፋለሁ። ሶስት እዚህ ጋር አለ፣ እዚህ ጋርም አለ፣ ሶስት እንጽፋለሁ። አራት እዚህ ጋር አለ፣ እዚህ ጋርም አለ፣ አራት እንጽፋለሁ። ስድስት እዚህ አለ፣ እዚህ የለም። ስለዚህ ጨረስኩ ማለት ነው። Intersection ኑ ይሄ ነው። A intersection C ደግሞ አለ። A እና C ነው የምናየው። A just element አለው፣ C የለውም። ስለዚህ intersection ኣቸው ምን ይሆናል? Empty set ይሆናል ማለት ነው። ምንም እንትን የለም፣ ምክንያቱም የጋራ የላቸውም። ዩኒየን ቢሆን ኖሮ ግን ለምሳሌ የዚህኛውን A union C ቢሆን ኖሮ ማን ይሆን ነበር? A ጋር እኩል ይሆን ነበር። ያ ማለት አንድ፣ ሶስት፣ አራት፣ ስድስት ማለት ነው። ዩኒየን ሲሆን just ያኛውን ይሆናል ማለት ነው element ያለውን። Intersection ሲሆን ግን ከ empty set ጋር empty set ነው የሚሆነው። በዚህ መልክ ወይም በዚህ መልክ ጽፉታላችሁ። A intersection D ን የተባለ A እና D ን እናያለን። Just ይህን just አሁን ከዚህ በኋላ ቀላል ነው። አንድ እዚህ ጋር አለ፣ ሶስት እዚህ ጋርም አለ፣ አራት እዚህ ጋርም አለ፣ ስድስት ሁለቱ ጋር አለ። ስለዚህ ይሆናል ማለት ነው። ስለዚህ A intersection D ከማን ጋር እኩል ሆነ ማለት ነው? እዚህ ጋር አንድ፣ ሶስት፣ አራት፣ ስድስት ከ A ጋር ማለት ነው። Just እነዚህ እኩል ስለሆኑ ነው። እናንተ ግን intersection ኑ ከተጠየቀ በዚህ መልክ ማስቀመጥ ነው። A union B ይላችኋል እዚህ ጋር። A እና B እንደምትወስዱ ዩኒየን ማለት just ሁሉንም መውሰድ፣ አንድ፣ ከዛ ሶስት፣ አራት፣ ስድስት እንደዚህ አድርጋችሁ ታስቀምጣላችሁ። C union B፣ C እና B union ስለሆነ አሁን element ይኖረዋል፣ አንድ፣ አራት፣ ሶስት ማለት ነው። Union intersection ቢሆን ኖሮ empty set ይሆን ነበረ። B እና D ምንድን ነው የተጠየቅነው? ዩኒየን ስለሆነ just መውሰድ ነው። እዚህ ጋር አንድን ወስዳለሁ። ከዛ እዚህ ጋር ሁለትን፣ ሶስት፣ አራት፣ አምስት፣ ስድስት እንደዚህ አድርጋችሁ መጻፍ ነው ማለት ነው። H ን እናንተ ትሰሩልናላችሁ፣ G ን እና just I ን እንሰራለን ማለት ነው። ይህም በጣም ቀላል ነው። Just መጀመሪያ ቅንፍ ውስጥ ያለውን ነው የምትሰሩ ማለት ነው። ለምሳሌ አሁን እዚህ ጋር A intersection B ነው እዚህ ጋር መጀመሪያ የምንሰራው ማለት ነው። A intersection B ማለት ደግሞ አንድ፣ አራት እና ሶስት ይሆናል ማለት ነው። ወይም አንድ፣ ሶስት፣ አራት ማለት ነው። ያ ማለት አንድ፣ ሶስት እና አራት አድርጋችሁ እንደዚህ አድርጋችሁ ከዛ union C ማለት ምንድን ነው? Empty set ነው ተብለናል። ስለዚህ የምን ይሆናል? 1, 3, 4 ይሆናል ማለት ነው። በቀላሉ መስራት ነው። እዚህ ጋር መጀመሪያ B union C ትሰራላችሁ። ከዛ ከ D ጋር intersection መፈለግ ነው። ይሄኛውን ደግሞ እንስራ። A intersection B፣ ይሄኛው ቅርጽ ምንድነው? Intersection ነው። A intersection B ማለት A ላይ እና B ላይ ያለ ማለት ነው። ያ ማለት አንድ፣ ሶስት፣ አራት። ስለዚህ እንደዚህ አድርገን አንድ፣ ሶስት፣ አራት እናደርጋለን። ዩኒየን እናደርግና B intersection D፣ B intersection D፣ B እና D ላይ ያለ ማለት አንድ፣ አራት፣ ሶስት፣ አንድ አለ፣ አራት እዚህ ጋርም አለ፣ ሶስትም እዚህ ጋር አለ ማለት ነው። ስለዚህ አንድ፣ አራት፣ ሶስት አለ ማለት ነው። ከዛ ላይ የዚህን ዩኒየን ስትፈልጉ set ላይ ምን ብለናል በፊት? Repeat ቢደረግም እንደ አንድ ነው የምንቆጥረው። Order ኡ ቢቀያየርም ችግር የለውም። ለምሳሌ እዚህ ጋር አንድ አንድ አለ፣ ከዛ ሶስት መጻፍ እችላለሁ፣ ከዛ አራት መጻፍ እችላለሁ። ሌላ ሰው ደግሞ አንድ ብሎ ከዛ አራትን ጽፎ ከዛ ሶስትን ሊጽፍ ይችላል። ሌላኛው ደግሞ ሶስት ብሎ አራት ብሎ አንድ ሊል ይችላል። ስለዚህ በዚህ መልክ መፈለግ እንችላለን ማለት ነው። እናንተ የዚችኛዋን ሰርታችሁ comment section ላይ መልሱን አስቀምጡልን ማለት ነው። ስለዚህ አሁን በጣም ቀላል intersection ምንድን ነው፣ ዩኒየን ምንድን ነው የሚለውን ካወቃችሁ ሌላም ቢጨምር እዚህ ጋር ችግር የለውም ማለት ነው ለመስራት። ሁለተኛ ጥያቄ፣ the relation between set A and set B is shown in Venn diagram below ነው። እዚህ ጋር ተገልጾልናል። List all elements of set A። አሁን list all elements of set A ን የተባልነው just ይሄኛውን lecture one ላይ በደንብ ካያችሁት element ብሎ ከተጠየቅን እንደዚህ አድርገን አንዘረዝርም ማለት ነው። ስለዚህ ምንድን ነው የምናደርገው? በ comma እየለየን ሁለት፣ አምስት እና ሰባት ናቸው ብለን ነው የምናስቀምጥ ማለት ነው። All elements ስለተባለ ማለት ነው። List all elements of set B በሉት ይሄኛውን። የ B ደግሞ ማን ማን ናቸው? አንድ comma ሁለት comma ሶስት። Look here, A ማለት አምስት፣ ሰባት፣ ሁለት፣ ሁለት የጋራቸው ናት፣ ግን የ A ም ነች ማለት ነው። ስለዚህ የ A element የሆኑ አምስት፣ ሁለት፣ ሰባት ነው። የ B የሆኑት ደግሞ ሶስት፣ ሁለት፣ አንድ ናቸው ማለት ነው። Intersection ሲለን አሁን እዚህ ጋር ግን በዚህ መልክ ነው የምታስቀምጡት። Element ካላችሁ በ comma ነው የምትለዩት። ግልጽ ነው። Element ከተጠየቃችሁ እንደዚህ የጻፋችሁ ነው የምትሄዱት። A intersection B፣ A union B ከሆነ ግን በዚችኛዋ ነው የምትጠቀሙት ማለት ነው፣ በ brace። ስለዚህ አሁን A intersection B ማለት የጋራ የሆነችው ሁለት ናት ማለት ነው። ስለዚህ እንደዚህ አድርጌ ቁጭ አደርጋለሁ። A union B ን የተባለው A union B ላይ የኤን ኤለመንት፣ የቢን ኤለመንት እና የጋራቸውን ነው የምወስደው ማለት ነው። ስለዚህ የ A ን element ልውሰድ፣ አምስት፣ ከዛ ሰባት፣ ከዛ የጋራ የሆነ ሁለት አለ፣ ከዛ የ B ደግሞ ሶስት እና አንድ። ይሄኛው ምንድን ነው? ዩኒየናቸው ነው። እቺ ሁለት ደግሞ intersection ነው ማለት ነው። ይህን ስታስቀምጡ በዚህ ያስቀምጡ። Element list ስታደርጉ ግን ሁለት comma ሶስት comma አንድ የማን? የ B ማለት ነው። In the following Venn diagram below, shade A intersection B። አሁን A intersection B shade አድርጉን የተባልነው A intersection B ማለት ምንድን ነው ማለት ነው? የጋራ የሆነ ማለት ነው። የጋራ የሆነው አሁን እዚህ ጋር ለ A እና ለ B የትኛው ነው? ይቺ part ብቻ ናት ማለት ነው። ስለዚህ A intersection B shade አድርጉ ለሚለው ይሄ ይሆናል ማለት ነው። እንደዚህ አድርጎ ቢሰጣችሁ ደግሞ ለምሳሌ ይሄ B ቢሆንና ይሄ A ይሄ B ቢሆን intersection ኣቸውን shade አድርጉ ብትባሉ የቷን ነው shade የምታደርጉ? ይችን ይሆናል ማለት ነው። Union ኣቸውን shade አድርጉ ቢባል እንደዚህ ከተሰጠ ምንድን ነው የምታደርጉት? እንደዚህ shade ታደርጉታላችሁ ሁሉን። እንደዚህም ከተሰጠ አሁን እዚህ ጋር intersection ከተባለ empty set ነው የጋራ ስለሌለ፣ ዩኒየን ከተባለ ግን ሁሉንም shade ታደርጓቸዋላችሁ ማለት ነው። የጋራ ቢኖራቸውም ባይኖራቸውም ችግር የለውም። መቼ? ዩኒየን ስንጠየቅ ማለት ነው። አራተኛ ጥያቄ፣ ይቺ ምልክት ምንድናት? ካስታወሳችሁ proper subset፣ A is proper subset with set B ተብሎ ይነበባል ማለት ነው። ወይም all elements of A is belongs to in B and B should be greater than A By at least one የሚል ነው። ያ ማለት A proper subset B ማለት A ላይ ያለ ሁሉ B ላይ ያለ፣ ግን B ላይ ያለው at least በአንድ element መብለጥ አለበት ማለት ነው። በአንድ element መብለጥ አለበት። እንደዛ ከሆነ A intersection B ምንድን ነው የሚሆነው ነው። ይሄ በጣም ይጠየቃል። Ministry ላይም ይመጣል ይሄ ጥያቄ። A intersection B ምን ይሆናል ማለት ነው? A ይሆናል ማለት ነው። ምክንያቱም ምንድን ነው? A ላይ ያለ ሁሉ ማን ላይ ያለ ብለናል? B ላይ ያለ ብለናል። A ላይ ሁሉ ያለው B ላይ ካለ intersection ኑ ማን ይሆናል? A ይሆናል ማለት ነው። A union B ከተባለ ደግሞ A ላይ ያለ ሁሉ B ላይ አለ። B ደግሞ ከ A ምን ይብላል ብለናል? ይበልጣል። ስለዚህ ዩኒየኑ ሲሆን ምን ይሆናል? B ይሆናል ማለት ነው። ለዚህኛው በደንብ በደንብ መያዝ ይኖርባችኋል። Subset እና proper subset፣ equal set፣ equivalent set ባለፈው ያየናቸውን እንትን በሉ። ለምሳሌ አሁን እንደዚህ ከሆነ A እና B equal set ከሆኑ A intersection B ብትባሉ A ወይም B ብላችሁ ማስቀመጥ ትችላላችሁ። ዩኒየናቸውም በተመሳሳይ ማለት ነው A or B፣ ለምን? እኩል ስለሆኑ ማለት ነው። Just በዚህ unit ያየነው አንደኛ set ምንድን ነው የሚለውን አይተናል። Set is collection of well defined object ብለን ነው define ያደረግነው። Well defined የምትለዋን እንዳትረሱ ብለናል። ለምሳሌ beautiful student፣ talented student ከተባለ it is not a set። Why ከተባለ ደግሞ ለምንድን ነው? It is not well defined ማለት ነው። እሱን lecture one ላይ ማግኘት ትችላላችሁ፣ ወይም part one ላይ። The individual object in a set are called ምን ይባላሉ? Members ወይም elements of the set ይባላሉ። ለምሳሌ አሁን English alphabet A፣ E፣ I እና O እና U ናቸው። እነዚህ ምን ይባላሉ? Element ወይም member ይባላሉ ማለት ነው። A set which do not have an element is called empty set ይባላል። የሆነ set ግን element ከሌለው empty set ይባላል። በሁለት መንገድ በዚህ መልክ እንገልጸዋለን ማለት ነው። Two sets A እና B equal set የምንላቸው are equal if they have exactly the same element። ተመሳሳይ ተመሳሳይ element ካላቸው ሁለት sets A and B የምንላቸዋለን equal set እንላቸዋለን ነው የሚለን። A set A is said to be subset of set B። ይሄ ማለት ነው። Subset ማለት በዚህ ነው እንትን የምንለው if ምንድነው every elements of A is also an element of B ማለት ነው። A ላይ ያለው element ሁሉም ማን ጋር መኖር አለበት? B ላይ መኖር አለበት ነው የሚለን። Proper subset ደግሞ ምልክቱ በዚህ መልክ ነው። ይሄ ደግሞ ምንድን ነው የሚለን? If and only if A is subset of B and B has at least one more element። A ለ B subset መሆን አለበት። ያ ማለት A ላይ ያለው ሁሉ B ላይ መኖር አለበት፣ ግን B at least በአንድ element መብለጥ አለበት ነው የሚለን። Union of two sets A and B በዚህ መልክ ይጻፋል። A union B ተብሎ the set of all elements which belong to A ላይ ያሉ ወይም B ላይ ያሉ ወይም ሁለቱ ላይ ያሉትን እንወስዳለን ማለት ነው። ዩኒየን ሲሆን intersection በሚሆንበት ጊዜ በዚህ መልክ እንጽፈዋለን። እዚህ ጋር ደግሞ የምንወስደው ምንድነው? Both A እና B ላይ ያሉትን እንወስዳለን ማለት ነው። በ Venn diagram ም እንዴት እንደምንወስድ think ግልጽ ሆኖላችኋል። ይሄ intersection ሲሆን ነው። እንደዚህም ከተሰጣችሁ አሁን የዚህ intersection ከሆነ ይቺ ትሆናለች፣ ዩኒየን ከሆነ ደግሞ ይሄ ይሆናል ማለት ነው። Just ይሄኛው ለምሳሌ A እና B ነው እንደዚህ የሚሰጣችሁ። ለምሳሌ B ውስጥ ከሆነች intersection ከሆነች ብቻ ትሆናለች፣ ዩኒየን ከሆነ ግን ሁሉም shade ይሆናል ማለት ነው። Just ያልገባችሁ ጥያቄ ካለ comment section ላይ ያስቀምጡልን። ቴሌግራም ቻናል አለ፣ እሱን join አድርጉ። Description ላይ first comment section ላይ እናስቀምጣለን። እዛ ጋር ጥያቄዎችን መጠየቅ ትችላላችሁ፣ ወይ እኛ እንመልስላችኋለን ወይም ደግሞ እዛ ያሉ ተማሪዎች ይመልሱላችኋል ማለት ነው። Review exercise for unit one አምስት ጥያቄዎች አሉ። የመጀመሪያው state whether the following is true or false ነው። All equivalent set are equal set ነው የሚለን። ሁሉም equivalent set ኦች equal set ናቸው። False ነው። ይህ አቀያየሩት። Equivalent ማለት ቁጥሩ ነው እንጂ ተመሳሳይ መሆን አለባቸው የሚል የለም። Equal ከተባለ ደግሞ ምን መሆን አለባቸው? Exactly the same element መሆን አለበት። ለምሳሌ equivalent ማለት set A እና set B equivalent ናቸው ማለት ይሄኛው 100 ካለው ይሄም 100 አለው ማለት ነው። ውስጥ ያለው element ምንም ይሁን አይመለከተንም። ስለዚህ ይሄኛው 100 ይሄኛው 100 ስላለው equal set ነው ማለት አንችልም ማለት ነው። Equal set ግን ምንድነው? Equivalent ነው። B ላይ ደግሞ ምንድነው የሚለን? A set is a subset of itself። ይሄ true ነው። Any set is subset of itself መሆን ይችላል። Proper subset ግን መሆን አይችልም። እሱም በደንብ ያዙ።
Proper subset ማለት ምንድን ነው ያልነው ባለፈው? A proper subset B ማለት A ላይ ያለው ሁሉ B ላይ ያለ፣ ግን B at least በአንድ element መብለጥ አለበት ነው ያለው። ስለዚህ አንድ set ለራሱ subset መሆን ይችላል፣ ለራሱ ግን proper subset መሆን አይችልም ማለት ነው። ይሄኛው አይቻልም፣ ይሄ ግን ይቻላል። C ላይ M N O አለ። እነዚህ subset with M N ነው የሚለው፣ ይሄ false ነው። ምክንያቱም እዚህ ውስጥ ያሉት የት ጋር መገኘት አለባቸው? እዚህኛው ጋር መገኘት አለባቸው። O እዚህ ያለ እዚህ የለም። ስለዚህ false ይሆናል። ሁለት an elements of 0, 4, 12 ይላል። ይሄ false ነው። ሁለት element ናት ነው የሚለን፣ አይደለችም። እንደዚህ ማለት element ወይም አባል ነች ማለት ነው። እንደዚህ ከሆነ ደግሞ አባል አይደለችም ነው። ይሄ true የሚሆነው ሁለት አባል አይደለችም። እንደዚህ ቢሆን ኖሮ true ይሆን ነበር ማለት ነው። ምክንያቱም ስለሌለች ማለት ነው። ሌላው choose ነው። Which one of the following is not proper subsets of set E F። ይችን በደንብ መያዝ አለባችሁ። በደንብ ብዙ ተማሪዎች ይሸወዳል። Proper subset ያልሆነ ማን ነው ነው? ይሄ መጀመሪያ ስንት ነው ያለው ነው። Proper subset ስንት አለው የዚህ? Two the power of two minus one፣ ያ ማለት two the power of n minus one ነው የምናደርገው። አራት ሲቀነስ አንድ እኩል ነው ሶስት። ሶስት proper subset አለው ማለት ነው። ስለዚህ አሁን የዚህን proper subset list ስናደርጋቸው empty set ብለን እንጀምራለን። ከዛ E፣ ከዛ F፣ ከዛ አሁን ጨረስን ማለት ነው። Proper subset ስለተባለ ስለዚህ proper subset የሆነ ይሄ proper subset ነው፣ ይሄ proper subset ነው፣ ይሄ proper subset ነው። ይሄኛው ግን አይደለም። ለምን? እኩል መሆን የለባቸውም። Proper subset ለመሆን እኩል መሆን የለባቸውም። E F E F እኩል ናቸው። ስለዚህ proper subset አይሆንም ማለት ነው። Proper subset just ስታወጡ በጣም ቀላል ነው። በፊት አይተነዋል። ለምሳሌ አሁን እንደዚህ ከተሰጠን የዚህን አሁን proper subset list አድርጉ ብንባል empty set እንላለን፣ ከዛ አንድ እንላለን፣ ሁለት እንላለን፣ ከዛ A እንላለን። ከዛ በኋላ ምንድን ነው የምታደርጉ? አንድና ሁለት፣ ከዛ አንድና comma እያደረጋችሁ A፣ ከዛ ሁለት comma A ይሆናል ማለት ነው። እነዚህ ናቸው። ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ይሄ ማለት ሁለት the power of one two three፣ three ሲቀነስ አንድ። ይሄ the power ማለት ምንድን ነው? Two the power of three ማለት ሁለትን ሶስት ጊዜ አባዙት ነው። ሁለት ሲባዛ ሁለት ሲባዛ በሁለት፣ ሁለት በሁለት አራት፣ አራት በሁለት ስምንት፣ ስምንት ሲቀነስ አንድ ሰባት proper subset አለው ማለት ነው። Subset ሲለን ቢለን ግን ምንድን ነው የምናደርገው? ራሱን ደግመን እንጽፈው ነበረ። ራሱን one comma two comma A አድርገን ማለት ነው። ያ ማለት ስምንት subset ይኖራል። Proper subset ሲሆን አንድ ትቀንሳላችሁ ማለት ነው። ሁለተኛ፣ which one of the following is equivalent to set A comma three? ለዚህ ምን የሆነ ነው የተባልነው? Equivalent። Equivalent ማለት ይሄ ስንት element አለው ነው እናንተ? ሁለት element አለው። ከዛ በኋላ ሁለት element ያለው ትፈልጋላችሁ። ይሄ የለውም፣ ይሄ ሁለት አለው። ስለዚህ equivalent የሆነ ይሄኛው ይሆናል ማለት ነው። ይሄኛው አንድ ነው ያለው አይሆንም፣ ይሄም አይሆንም ማለት ነው። ሶስተኛ ላይ if A subset with set B ከሆነ then which one of the following is necessarily true? ግዴታ ትክክል የሚሆን የትኛው ነው ነው? ግዴታ ነው የሚለው እዚህ ጋር A intersection B B ነው ይለናል። ሊሆን ይችላል ግን ላይሆን ይችላል የሚል አለ። እዚህ ጋር ግን necessarily ስትባሉ በደንብ ማወቅ አለባችሁ። A intersection B A ነው። ይሄ ግዴታ ነው። በቃ A ላይ ያለው ሁሉ B ላይ ያለ ብለናል። ስለዚህ ግዴታ intersection ኑ A ይሆናል። A union B A ይሆናል ነው። ሊሆን ይችላል እኩል ከሆኑ ማለት ነው። ግን ላይሆንም ስለሚችል አይሆንም ማለት ነው። A proper subset B ሊሆን ይችላል ላይሆንም ይችላል። ገብቷችኋል? ምክንያቱም ለምንድን ነው ሊሆን ይችላል ላይሆን ይችላል የምላችሁ? ለምሳሌ set A እና set B እኩል ከሆኑ A intersection B ምን ይሆናል? B ይሆናል። A union B A ይሆናል። A proper subset ግን አይሆንም እኩል ቢሆኑ ማለት ነው። B ግን ቢበልጥ subset ላይ B መብለጥ ይችላል፣ እኩል መሆኑ ይችላሉ። ስለዚህ necessarily ግዴታ ነው የሚለው። ስለዚህ ግዴታ የእነዚህ እንደዚህ ከሆነ ግዴታ true የሚሆነው A intersection B A ይሆናል፣ A union B B ይሆናል። ግዴታ ነው፣ ምንም እንትን የሌለው። የዚያውን ግዴታ necessarily A intersection B A ነው፣ A union B B ነው። ይሄ ግዴታ የሚሆነው ነው። አራተኛ፣ if set A A እና B አለው፣ set B C እና D አለው፣ then A intersection B is equal to ን የተባልነው intersection ኣቸው የትኛው ነው የሆነው ነው። A እዚህ ጋር አለ፣ እዚህ ጋር የለም።
B እዚህ ጋር አለ፣ እዚህ ጋር የለም። ስለዚህ intersection የላቸውም ማለት ነው። Empty set ነው። እናንተ እስኪ ዩኒየን የሆነ የትኛው ዩኒየናቸውን እስኪ ከነዚህ ውስጥ መርጣችሁ comment section ላይ መልሱን አስቀምጡ። A union B እኩል ነው ከነዚህ ከ B፣ ከ C እና ከ D የትኛው እንደሆነ መልሱን comment section ላይ ያስቀምጡልን። አምስተኛ ጥያቄ፣ which one of the following is the Venn diagram represents E proper subset with F ወይም set E is proper subset to set F። E ምንድን ነው ተብለናል? Proper subset of F። ያ ማለት ምን ማለት ነው? E ላይ ያለ ሁሉ ማን ላይ መኖር አለበት? F ላይ መኖር አለበት። ከዛ ደግሞ ምን መሆን አለበት? F መብለጥ አለበት ነው። አንድ ጋር look here፣ E የት ጋር ነው ያለችው? F ውስጥ ናት። ስለዚህ F ይበልጣል። ስለዚህ ይሆናል ማለት ነው። ይሄኛው B አይሆንም። ለምን? F እኮ በጣም ትንሽ ነች። Look here፣ ማን ውስጥ ነው ያለች? F E ውስጥ ነው ያለችው። እንደዛ ሳይሆን E ማን ውስጥ ነው መሆን ያለባት? F ውስጥ ነው መሆን ያለባት። ይህም በደንብ ያዙ። A subset ወይም proper subset B ከተባለ አሁን subset ከሆነ ውስጥ ነው የሚሆነው ወይም ደግሞ እኩል ይሆናሉ ማለት ነው። እኩል ከሆነ እንደዚህ ይሆናል፣ A B ይሆናል። Proper subset ከሆነ ደግሞ A proper subset B ከሆነ A ግዴታ ማን ውስጥ ናት? B ውስጥ ናት ማለት ነው። ይቺ A ናት፣ ይቺ B ናት። A ማን ውስጥ መሆን አለባት? B ውስጥ መሆን አለባት። ምክንያቱም B ምን ስለሚል ስለሚበልጥ ማለት ነው። የ unit one just በሶስት ክፍል ነው ከፍለን ያቀረብንላችሁ። በጣም ቀላል ነው። በደንብ ያዟቸው። ምክንያቱም ሚኒስትሪ ጋር በጣም የሚጠየቁ ጥያቄዎች ናቸው። አሁን ባለፈው ዓመትም ከዚህ በፊትም የተፈተኑትን ፈተና ብታዩት እነዚህ አይነት ጥያቄዎች መጥተዋል። ስለዚህ እነዚህም በደንብ እዩ። በቀጣይ unit two ን፣ unit three እያልን ሁሉንም ስለምንሰራላችሁ በ playlist እናስቀምጥላችኋለን። ክፍል ክፍል አለው። ለምሳሌ ክፍል አንድ፣ ክፍል ሁለት፣ ክፍል ሶስት ስለሚል እነዛን ሶስት ክፍሎች መጨረስ ይኖርባችኋል ማለት ነው። ለምሳሌ አሁን ይሄ part three of three ስለሚል በቃ ይህን ቪዲዮ እንዳያችሁ ጨረሳችሁ ማለት ነው። ከዛ unit one ደግሞ ሲሆን part one of ብሎ ያስቀምጠዋል ማለት ነው። እያደረጋችሁ ሁሉንም እንደዚህ ጨርሱ። ጥያቄዎች ሲኖር comment section ላይ ያስቀምጡልን። ቴሌግራም ላይ መጠየቅ ትችላላችሁ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። አብራችሁን ስለቆያችሁ እናመሰግናለን።